ሰላም ሰላም፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። Subscribe አድርጉልኝ። ይሄ የመጀመሪያ ቪዲዮ ነው በራሴ ስሰራ እና ለእኔ subscribe ለሚያደርግ እኔም አደርግላችኋለሁ። እስኪ የመዳም ቅመሞች አለው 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 በሉልኝ እና እኔም የመሰለኝን አስተያየት ለመስጠት ነው በዚህ ነገር በሩታና በአብርሽ ቪዲዮ። እና በጣም ተጨነቅን እኮ፣ ተጨነቅኩ ተጨነቅኩ። የቱን አይቼ የቱን ልተው? በእነሱ ቪዲዮ የሚሰሩትን ነው። እስኪ እንደኔ የተጨነቃቸው አለው በሉልኝ። እና በጣም ነው የሚገርመው። በጣም በጣም በጣም። እና ቆይ እንዴት አያችሁ? እኔ እንደኔ ከፍቅር ጋር ብሆን ደስ ይለኛል። ማን እንደ መጀመሪያ ፍቅር በሚለው አይመስላችሁም? እና ይሄን ይመስላል የኔ አስተያየት። እና ከእሷ ጋር ብሆን ደስ ይለኛል። እና አብረሽ አብረሽ የምትሰማኝ ከሆነ ማን እኔንስ ሰው አድርገኝ ትሰማኛለህ? እና ከፍቅር ጋር ሁን ወይም አንዷን ምረጥ። አንተ በነገራችን ላይ ፍቅር ለመያዝ በጣም ከዚችም ጋም ከዚችም ጋም ጊዜ አልፈጀብህም። ከሩታም ጋም ከዛች ጋም ስትለያይ ጊዜ አልፈጀብህም። ይሄን ያክል እንትን አላልክም እና gap አልሰጠህም። ለራሴ እንኳን ጊዜ ሳትሰጥ ነው ከፍቅር ጋር ተለያይተህ ከሩታ ጋር የጀመርከው። እና ሩታም ይሄን ነገር ልብ ብላ አላሰበችውም ይሆናል እንጂ በጣም ነው የገረመኝ። ብቻ እኔ እንጃ፣ እንደኔ አስተያየት እንደኔ ሀሳብ እንዴት ሰው ቆይ ተለያይቶ አንድ አመት ሳይፈጃው የሆነ ጊዜ ለራሱ ሳይወስድ ሳያስብ እንትን ሳይል እንዴት ነው ቆይ በአንደኛው ተገልብጦ ያን እንደ ከፍቅር ጋር ያሳለፈውን action ነው ከሩታ ጋር ሲያሳልፍ የነበረው ምንም ሳይለይ ማለት ነው። አሁን ደግሞ ከሩታ ጋር ሩታ እኔን አልፈለገችኝም በቃ ተወኝ ነው የምትለው። እኔ የኔ መተው ለሷ ሰላም ከሰጣት ብሎ ከፍቅር ጋር ደግሞ እንደ ቅጣ ተገልብጦ እንዴት እንደምሆን እንደምታዩት ነው። ግን እኔን የገረመኝ እንዴ በስማ ሰው እንደዚህ ቆይ እንትን ይላል እንዴ? ቆይ እንዴት ነው? ቆይ ሰው ልጅ እንዴት ነው? ቆይ አሁን ወር እንኳን አልሞላም፣ 2 ወር እንኳን በአንዴ እንደዚህ ድራማ ነው ወይስ ድራማ ነው በሉልንና እስኪ ልባችን እንትን ይበል ይርጋ። እኛም ኃጢአት ውስጥ አንግባ እና ለምንድን ነው እንደዚህ ይሄን ያክል የምትሆነው? እንዴ ወንድ ልጅ አይደለህ እንዴ? ቆፍጠን በል እንጂ እንዴ! ይሄን ያክል ለምንድን ነው ከዛች ጋም ከዛች ጋም እንዴ? ፍቅርስ ብትሆን አሁን እንዴት ቆይ ይሄን ሰው እንዴት ነው ቆይ የምታምኚው? ያኔ አንቺን ጥሎሽ በአንዴ እንደዛ የሆነው ሰውዬ በአንዴ አሁን ደግሞ አንቺ ጋር መጥቶ እንደዛ አሁን ነገ ደግሞ ሌላ ነገር እንደማይሆን በምን እርግጠኛ እንሆናለን? እና በጣም ነው የሚገርሙት። እንደው ዩቱበሮቹም ሲሰሩ ምን ስሉ በጣም እኔ እንጃ። ዩቱብ ስገባ በቃ እሱ ብቻ ነው። ዩቱብ ስገባ ስለ ሩታ፣ ስለ አብርሽ፣ ስለ ፍቅር ነው የሚያየው። እና እኔ ስለሚከታተል ነው ወይስ ለምንድን ነው? ለእናንተም ነው? እና አበረታቱኝ የመዳም ቅመሞች። እስኪ እኔም ሀብዬ ልጀምር ብዬ ነው እንዴ በእኔ ይቅር እንደ እንደዚህ ቪዲዮ እየሰራው በማንም ገብቼ እንዲህ እየሆንኩኝ አድጋ ለመለው እስኪ subscribe አድርጉልኝ፣ እኔም መልስላችኋለሁ። አድርጉልኝ፣ እኔም አድርግላችኋለሁ። እና በጣም የተሰማኝን ነው እኔ የምነግራችሁ። በጣም በጣም ነው የሚገርመው። በጣም እኔ እንጃ፣ እኔ ጨነቀኝ። እውነት እውነት ሩታ እውነት ነው ወይስ ድራማ ነው? ድራማ ቢሆን የሩታ action ድራማ አይመስልም። እኔ ብዙ ቪዲዮዎች ላይ አይቻለሁ፣ ግን ከዚህ ያለፈ እንትንም ቪዲዮዎችን የተሰራ በጣም የሚገራርም ቪዲዮዎች ሰርተዋል እስከ ዛሬ። ግን በቃ የእሱ action already ምንም ድራማ አይመስልም። ግን እሱ ላይ ሲሆን በቃ careless ሲሆን የሆነ ነገር በቃ እንትን ሲሆን እንዴት ነው የእሱ ላይ ደግሞ ድራማ ይመስለኛል። እና እኔም ብቻ ነው ለምንድን ነው እንደዚህ ቆይ careless የሆነ ያለው? እሷስ ለምንድን ነው የእውነት ስሜት ነው የእውነት ህይወት ነው በቃ የምታወራው የምትሆነው ነገር የምታለቅሰው? እንዴ ሰው እንደዚህ የውሸት ስሜታዊ ይሆናል? የውሸት እንባ እንዴት ይወጣል እንዴ ሁሌ? የእውነት ነው። እሷ ጋር ሆስፒታል ተኝታ ታማ ምናምን እናያታለን። እሱ ጋር ደግሞ በቃ እንዲህ እየሳቀ እየተጫወተ ነው። የሆነ ቪዲዮም ተለያይቶም እሷ ታማ ምንም በቃ Careless ሆኖ ነው ብዙ ጊዜ ብዙ ቪዲዮዎች ላይ የምናየው። እና ለምንድን ነው ብዬ አሰብኩኝ እንዴ እና አበረታቱኝ።